ከወደ ሳውዲ የተሰማ አስደንጋጭ መረጃ አለ። ኢትዮጵያውያን ወደ አገራቸው ለመመለስ ጉቦ እየተጠየቁ ነው መባሉ አነጋጋሪ ይሆናል። በዝርዝር የምንመለከተው ጉዳይ ነው። ክቡራት የቃራሚ ሚዲያ ቤተሰቦች እንደምን አላችሁ? ለሰዓቱ መረጃዎችን ይዘናል። ከምንመለከታቸው ጉዳዮች መካከል የመንግስት ተቋማት ከግንቦት 30 ጀምሮ ግዢ መፈጸም አይችሉም ተብሏል። ምክንያቱ ምንድን ነው? መንግስት በጀት አጠረው ወይስ ሌላ ምክንያት አለው? በዝርዝር ትሰሙታላችሁ። ወደ ካቡልም ሄደን በካቡል መስጊድ ላይ በደረሰ ፍንዳታ ቢያንስ 10 ሰዎች መገደላቸው ተሰምቷል የሚለው አንደኛው ጉዳያችን ነው። በሌላኛው ዓለም አቀፍ ጉዳያችን አሜሪካ ሩሲያን በኢሞራላዊነትና በጭካኔ ከሳለች። የአሜሪካን ክስና የሩሲያን መልስም የምንነግራችሁ ነው የሚሆነው። ክቡራት የቃራሚ ሚዲያ ቤተሰቦች like፣ subscribe፣ share በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። ወደ መጀመሪያው ጉዳያችን አለፍን። የመንግስት ተቋማት ከግንቦት 30 ጀምሮ ግዢ መፈጸም አይችሉም ተብሏል። የመንግስት ተቋማት የሆኑ ባለበጀት መስሪያ ቤቶች ከግንቦት 30 ቀን 2014 ጀምሮ ግዢ መፈጸም እንደማይችሉ የመንግስት ግዢና ንብረት ማስወገድ አገልግሎት አስታውቋል። የመንግስት ተቋማት ዓመታዊ በጀታቸውን ለመጨረስ ሲሉ በተለይም የበጀት ዓመቱ መጨረሻ ላይ የሚያደርጉት የተለያዩ ውሳኔዎች መካከል ያልተጠበቀ ግዢ፣ ያልተጠናቀቀ ግዢን መፈጸም እንዲሁ የሀብት ብክነት በስፋት ይታያል። በጉዳዩ ዙሪያ መንግስት የተለያዩ ሀሳቦችን ከተመለከተ በኋላ ከግንቦት 30 በኋላ ማንኛውም ግዢ እንዳይፈጸም ከልክሏል። የመንግስት ግዢና ንብረት ማስወገድ አገልግሎት የህዝብ ግንኙነትና ኮሚኒኬሽን ኃላፊ ወይዘሮ ጎጃም ታደለ ይህንንም አረጋግጧል። የመንግስት ተቋማት በበጀት ዓመቱ መጀመሪያ የሚመደብላቸው በጀት ከፍ ለማድረግ ሲሉ ያለፈውን ዓመት በጀት በትክክል እንደተጠቀሙ ለማስመሰልም የሚሄዱበት አካሄድ ትክክል አይደለም፣ ሀብት ብክነትንም ያመጣል። ስለዚህ ከዚህ ድርጊታቸው ሊቆጠቡ ይገባል። ያም ካልሆነ ደግሞ ከግንቦት 30 በኋላ ግዢ እንዳይፈጽሙ መመሪያ ተላልፏልም ተብሏል። ወደ ሌላኛው ጉዳያችን አለፈን። ሳውዲ አረቢያ የሚገኙ ኢትዮጵያውያን ወደ አገራቸው ለመመለስ ጉቦ እየተጠየቁ እንደሆነ ተሰምቷል። የውጭ ጉዳይ ሚኒስትር በበኩሉ ቅሬታዎችን መሰረት በማድረግ አሰራሩን እንደሚፈትሽ ገልጿል። ከሳውዲ አረቢያ የሚመለሱ ኢትዮጵያውያን ወደ አገራቸው ለመመለስ ጉቦ እየተጠየቅን ነው ሲሉም ቅሬታቸውን በተደጋጋሚ እያሰሙ ይገኛሉ። ነገሩ ሁሉ ከድጡ ወደ ማጡ እየሆነባቸው ይገኛል። በችግር ውስጥ ሆነው በድጋሚ ሌላ ጉቦ እንዲከፍሉም መጠየቃቸው አሳሳቢ ነውም ተብሏል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳይ ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ካነሷቸው ሀሳቦች መካከል በሳውዲ አረቢያ በአስቸጋሪ ሁኔታ ያሉ ኢትዮጵያውያንን የመመለስ ስራው ስላለበት ሁኔታ፣ የኢትዮጵያና የሱዳን ድንበር ጉዳይ፣ በትግራይ ክልል ላሉ ዜጎች እየተደረገ ስላለ የሰብአዊ ድጋፍና ሌሎች የዲፕሎማሲያዊ ስራዎች ዋነኞቹን መግለጫቸው አንስተዋል። በሳውዲ አረቢያ ባሉ እስር ቤቶች ሕይወታቸውን በአስቸጋሪ ሁኔታ እየመሩ ያሉ ኢትዮጵያውያን ወደ ሀገራቸው የመመለስ ስራው መጀመሩ ቢያስደስታቸውም አሰራሩ ግልጸኝነት እንደሚጎድለውና ወደ አገራቸው ለመመለስ ጉቦ እንደሚጠየቁ ለአላይን በስልክ ተናግረዋል። ቅሬታውን መሰረት በማድረግም ስለ ጉዳዩ የተጠየቁት አምባሳደር ዲና በሰጡት ምላሽም እስከ ዛሬ ድረስ ከ15,000 በላይ ኢትዮጵያውያን ወደ አገራቸው ተመልሰዋል ብለዋል። ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ኢትዮጵያውያን እየተመለሱ ያሉት ሪያድ ባለው የኢትዮጵያ ኤምባሲ የሳውዲ አረቢያ መንግስት በጋራ በሚሰሩት ስራ መሰረት ነው ያሉት ቃል አቀባዩ፣ ነገር ግን እንደተባለው ጉቦ እየተጠየቁና በዚያ መሰረት የተስተናገዱ ዜጎች ካሉ አሰራራችንን ፈትሸን እናስተካክላለን ሲሉም ምላሽ ሰጥተዋል። ቃል አቀባዩ በመግለጫቸው በተጨማሪም ካነሷቸው ጉዳዮች መካከል ሱዳን ከኢትዮጵያ ጋር የድንበር ይገባኛል ጥያቄ በአዲስ መልክ በማንሳት ላይ መሆኗን ሲሆን የኢትዮጵያ ሱዳን ድንበር ጉዳይ የሚፈታው በሁለቱ ሀገራት የድንበር ኮሚሽንና ሌሎች ጉዳዩ በሚመለከታቸው ተቋማት እንጂ በሌላ መንገድ አይደለም ብለዋል። ነገር ግን የሱዳን መንግስት አስቀድሞ መሬቱ የኔ ነው ወደሚለው ፍርድ መግባቱ ተቀባይነት አይኖረውም፣ ጉዳዩን በሰላም መፍታት እንፈልጋለን ማለታቸውን ግን እንደሚቀበሉ የኢትዮጵያን ፍላጎት ጉዳዩን በሰላምና በድርድር መፍታት እንደሆነም ተናግረዋል። በደቡብ ክልል በአርባ ምንጭም ከሰሞኑ ስለተከሰተው ጉዳይም አዲስ መረጃ አጋርቷል። በተለይ የውጭ ሀገር ዜግነት ያላቸው ጎብኚዎች በታጣቂዎች ታግተዋል የሚል መረጃዎች እየወጡ እንደሆነ ይታወቃል። ውጭ ጉዳይ ሚኒስትሩ ስለ መረጃው ምን ይላል በሚል ከጋዜጠኞች ለቀረበላቸው ጥያቄም የውጭ ሀገራት ጎብኚዎች ስለ መታገታቸው መረጃው የለኝም ሲሉ ቃል አቀባዩ ምላሽ ሰጥተዋል። በሌላ ጉዳይ የፌዴራል መንግስቱ በትግራይ ላሉ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች ያለምንም ገደብ ምግብና መድኃኒትን ጨምሮ መሰረታዊ ድጋፎችን በመግባት ላይ መሆናቸውን ቃል አቀባዩ ገልጸዋል። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባሳለፍነው ሳምንት ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በጻፉት ደብዳቤ የኢትዮጵያ መንግስት ምላሽ ምንድን ነው በሚል ለቀረበላቸው ጥያቄ ግጭቱን ለማቆም የተለያዩ ጥረቶች እየተደረጉ ባለበት ሁኔታ እና የተለያዩ አዎንታዊ ለውጦች እየተመዘገበ ባለበት ወቅት ይህ መደረጉ ጸብ አጫሪነት ነው ሲሉ ቃል አቀባዩ ስለ ጉዳዩ ባጭሩ ምላሻቸውን አስቀምጠዋል። አፍጋኒስታን ካቡል ደርሰናል። በካቡል መስጊድ ላይ በደረሰ ፍንዳታ ቢያንስ 10 ሰዎች ተገድለዋል። በአፍጋኒስታን መዲና በምዕራብ ካቡል በሚገኘው መስጊድ ላይ በደረሰ ከባድ ፍንዳታ ቢያንስ 10 ሰዎች ሲገደሉ 20 ሰዎች ደግሞ ክፉኛ ቆስለዋል። በረመዳን የመጨረሻዎቹ ቀናት ላይ የደረሰው ይህ ጥቃት በአፍጋኒስታን በጸሎት ስነ ስርዓት ላይ የነበሩ ንጹሐንን ጥቃቱ ሰለባ ማድረጉ ከስፍራው የሚወጡ መረጃዎች አመላክተዋል። የአፍጋኒስታን የአገር ውስጥ ጉዳይ ሚኒስትር ምክትል ቃል አቀባይ ቤስሙላ አቢብ እንዳሉት ፍንዳታው በትላንትናው ዕለት በምዕራብ ካቡል ከሚገኘው ካሊፋ አጋጉልጃን መስጊድ መድረሱንም ተናግሯል። የረመዳን የመጨረሻ ጁማ እንደመሆኑ በመቶዎች የሚቆጠሩ ምዕመናን በመስጊዱ እንደነበሩ ተገልጿል። ለጥቃቱ እስካሁን ድረስ ኃላፊነቱን የወሰደ ቡድን የለም። የፍንዳታው ድምፅ እጅግ ከፍተኛ እንደነበረም ተጠቁሟል። የታሊባን ቃል አቀባይ የሆኑት ዘቡላይ ሙዋጂድ ፍንዳታውን በማውገዝ ወንጀለኞቹ እንደሚገኙና እንደሚቀጡም መግለጫ ሰጥተዋል። በመጨረሻም አሜሪካ ሩሲያን በኢሞራላዊነትና በጭካኔ ከሳለች። የአሜሪካ መከላከያ ሚኒስቴር የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን በዩክሬን ወረራ ጭካኔ በመፈጸም ወንጅለዋቸዋል። የመከላከያ ቃል አቀባይ የሆኑት ጆን ኪርቢ ሩሲያ የፈጸመቻቸው ወንጀሎች በምንም አይነት የሞራል ሚዛን ተቀባይነት ሊያገኝ ይችላል የሚል ጥያቄ ጠይቀዋል። ስሜታዊነታቸውም በግልጽ ተነቦባቸዋል። አርብ ዕለት የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ከፕሬዝዳንት ፑቲን ጋር በስልክ በሰላም ዙሪያ ለመነጋገር አሁንም ዝግጁ መሆናቸውን ተናግሯል። ነገር ግን በሩሲያ ጸብ አጫሪነት የተነሳ የሰላም ድርድሩ ቢጀመር እንኳን የመቋረጥ እድሉ ሰፊ መሆኑንም አንስተዋል። ዘለንስኪ ለፖላንድ ሚዲያ በሰጡት ቃለ መጠይቅ ላይ እንዳሉት ፑቲንን ማግኘት የሚፈልጉበት ምክንያት በሩሲያ አንድ ግለሰብ ሁሉንም ነገር ስለሚወስን ነው ሲሉም አስረድተዋል። ነገር ግን ሩሲያ በኃይል በያዘቻቸው የዩክሬን ግዛቶች ባደረሰችው ውድመት የተነሳ የሚካሄደውን ውይይት ፍሬ አልባ ያደርገዋል ሲሉ ስጋታቸውንም አስቀምጧል። ከቡቻና ማሪዮፖል በኋላ ሰዎች ዝም ብለው ሊገድሏቸው ነው የሚፈልጉት። እንዲህ አይነት አመለካከት ሲሰፍን ደግሞ ስለምንም ነገር መነጋገር ከባድ ይሆናል። ዩክሬን ሐሙስ ዕለት በቡቻ የጦር ወንጀል ፈጽመዋል ያለቻቸውን 10 የሩሲያ ወታደሮች የይፈለጋሉ መግለጫ አውጥታ ነበር። በቡቻ በሩሲያ ወታደሮች ቢያንስ 400 ሰላማዊ ዜጎች ተገድሏል። አርብ ዕለት የአሜሪካ መከላከያ ሚኒስቴር ቃል አቀባይ የተፈጸመው ጭካኔና ደም ማፍሰስ በቸልታ ማለፍ የምንችል አይመስለኝም ሲሉም ተናግሯል። ፕሬዚዳንት ፑቲን ዩክሬንን ለመውረር ሩሲያና ዩክሬንን ከናዚዎች ለመከላከል ነው ሲሉ ያቀረቡትን ምክንያት ያጣጣሉት ቃል አቀባዩ ይህ ንግግርን ለመቀበል የሚከብደው የሩሲያ ጦር በዩክሬን ሰላማዊ ዜጎች ላይ ያደረሰውን በማየት ብቻ ነው። ከጀርባቸው ተተኩሶባቸው የተገደሉ፣ እጃቸው የፊጥኝ ታስሮ የተገደሉ ነፍሰ ጡር ሴቶች እንዲሁም ሆስፒታል በቦምብ ተደብድቧል ሲሉ አብራርተዋል። ሩሲያ ዩክሬንን ከወረረችበት የካቲት ወር አንስቶ ንጹሐን ዜጎችን በግዴታ በድንበር አካባቢ ከሚገኙት ከተሞች ማስወጣቷን ቢቢሲ አረጋግጧል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ቅዳሜ ዕለት በታተመው አንድ ቃለ ምልልስ ላይ እንደተናገሩት ጦርነቱ ከተጀመረበት የካቲት ወር አንስቶ ከዩክሬን ወደ ራሽያ ከ1 ሚሊዮን ሰዎች በላይ እንዲወጡ ተደርጓል። ላቭሮቭ ለቻይናው ዢንዋ በሩሲያ ከሚደገፉት ግዛቶች ዶኔስክና ሉሃንስክ በመቶ ሺዎች የሚቆጠሩ ሰዎች ከመውጣታቸው በተጨማሪ 120 ሺህ የውጭ ዜጎችም እንደሚገኙበት ተናግሯል። የዩክሬኑ ምክትል ጠቅላይ ሚኒስትር ለቢቢሲ ሞስኮ ምርኮኛ ወታደሮቿን በዩክሬን ንጹሐን ዜጎች ልውውጥ እንዲደረግ ትፈልጋለች ብለዋል። ይህ ደግሞ በጄኔቫ ስምምነት መሰረት የተከለከለ ነው። ሩሲያ አርብ ዕለት የተባበሩት መንግስታት ዋና ጸሐፊ የዩክሬንን ዋና ከተማን ኪየቭን እየጎበኙበት በነበረበት ወቅት የአየር ድብደባም መፈጸሟን ተናግራለች። በጥቃቱ የሰላማዊ ዜጎች መኖሪያ ህንፃ ከተመታ በኋላ አንዲት ጋዜጠኛ መሞቷም ተሰምቷል። ክቡራት የቀራሚ ሚዲያ ቤተሰቦች፣ አብራችሁን ስለነበራችሁ ስለመረጣችሁን ከልብ እናመሰግናለን። ለሰዓቱ ያዝንላችሁ እነዚህን ይመስሉ ነበር። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።